ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እና እንዴት ናችሁ የቻናል ቤተሰቦች? ሰላም ናችሁ ወይ? ደህና ናችሁ? አለሁ አልሐምዱሊላህ። እኔ በጣም የገረመኝ ነገር ምን እንደሆነ ታውቃላችሁ? እሺ ጽጌ ምን አድርጌ ነው የሚሏት? ምክንያቱም ተተጣሉ አይቀርም እንግዲህ ምን ችግር አለው ይጣሉ ማለት ነው። እኔ የምለው እንደዛ ነው። ምሽ ያኔ ማባረር ከቤት ውስጥ ማለት ነው። እስኪ ጥፋትም ቢኖርባት አብሮ እስከ ዛሬ እስከኖሩ ድረስ ታርቀው አብሮ መኖር ነው ያለባቸው እንጂ እንዴት ብሎ ያባሯታል ማለት ነው። ሱብሃንአላህ በጣም ያሳዝናል። ትናንትና ሻንጣዋን እየወረወሩት ምናምን አይቼ እንትን አልኩኝ ማለት ነው። እና ደግሞ በዚህ አጋጣሚ አብርሽና ሩታ ሊታረቁ ነው፣ ማሻአላህ ብያለሁ። ሲቀጥል ደግሞ ቶፊቅና ሶፊያም ደግሞ ታርቀዋል። ሰሞኑን በአዲስ ቪዲዮ ይመጣሉ ማለት ነው። ይህንን አክባር ልነግራችሁ ነው የመጣው ዛሬ። ከወደዳችሁት እንግዲህ ይህን ቻናል ለሁሉም ሰው እንዲደርስ አድርጉት ማለት ነው ውዶቼ። ኢንሻአላህ እኛ እኮ ስንለያይም ቢሆን አብረን እየኖርን ከሆነ አላህ ሱብሃነሁ ወተዓላ አባሯቸዋል። ዓለም እንግዲህ ጎን በጎን ቤት ለብቻ ከፍለው መኖር ይችላሉ እንጂ ማለት ነው። እንደዚህ ካባሯቸው ተለያዩ፣ ተጣሉ። የሰው ልጅ እኮ ፍጹም አይደለም፣ ይለያያልም ይጣላል እና እንትን ይላል። በዛ አጋጣሚ ግን ያለው ነገር ምንድነው? መባረር የለባትም ማለት ነው። ሻንጣዋንም እንደዛ ተደርጎ አይወረወርም ማለት ነው። በጣም የሚያስጠላ እንትን ያደረጉት። ያው ዝም እምላችሁ መኪና ላይ ስለሆነ ጫጫታ ስላለ ነው። እኔ ደስ ያለኝ ነገር ምንድን ነው? ሶፊያና ቶፊቅ በመታረቃቸው ደስ ብሎኛል። ሰሞኑን ደግሞ እንግዲህ በሶፊያና በቶፊቅ ሚዲያው ይጥለቀለቃል ማለት ነው። ደስ ይላል። ፍቅርም ሲሆን ጠብም ሲሆን አይቀርም ሚዲያው መጥለቅለቁ፣ ግን በእነዚህ ደግሞ ጥልቅልቅ ይላል እላችኋለሁ። በዚህ አጋጣሚ ሶፊያ እንኳን ደስ ያለሽ። ምክንያቱም ስትለያይ ከፍቷት ነበር። አሁን ስትገናኝ ደግሞ በጣም ትደሰታለች ብዬ ተስፋ አለኝ እና የእሷን ቪዲዮ ደግሞ ቀጣይ ላይ አሳያችኋለሁ ኢንሻአላህ። ነገ እሁድ የፍቅር ይለቀቃል ማለት ነው።